የሶማሌላንዱ ፕሬዝዳንት ሙሴ ቢሂ አብዲ የሁቲ ታጣቂ ቡድንን የቀይ ባህር እንቅስቃሴ ለመግታት ኢትዮጵያ አቅም አላት ብለዋል። ፕሬዝዳንቱ ከኢትዮጵያ ጋር የተፈራረሙት ስምምነት ቀጠናውን የሚያረጋጋ ነው ብለዋል። ከወራት በኋላ ሐማስ በእስራኤል ዋና ከተማ ቴል አቪቭ ላይ የሮኬት ናዳ አውርዷል። የእስራኤል ጦር የተተኮሱብንን ሮኬቶች አምክነናል ቢልም በቴል አቪቭ ከፍተኛ ፍንዳታዎች መሰማታቸው የሐማስ ጥቃት ግቡን ለመምታቱ ማሳያ ነው እየተባለ ይገኛል። በሌላ በኩል እስራኤል ከሐማስ ለተተኮሰባት ሮኬት በራፋ ከተማ የሚገኙ ስደተኞችን በመምታት ምላሽ ሰጥታለች። በእስራኤል ጥቃትም በትንሹ 32 ፍልስጤማውያን መሞታቸው ተነግሯል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። ዩክሬን የሩሲያን የኒውክለር ማዕከል መምታቷ ታውቋል። የዩክሬን ጥቃትን ተከትሎ የፕሬዝዳንት ፑቲን ምላሽ እየተጠበቀ ይገኛል። እነሆ የሰሞነኛ ወታደራዊ መረጃችን ጀምሯል። እስከ መረጃው ፍጻሜ አብራችሁን ቆዩ። ኢትዮጵያ ለሀውቲ ታጣቂ መልስ ናት። የሶማሌላንዱ ፕሬዝዳንት ሙሴ ቢሂ አብዲ የሁቲ ታጣቂ ቡድንን የቀይ ባህር እንቅስቃሴ ለመግታት ኢትዮጵያ አቅም አላት ብለዋል። ፕሬዝዳንቱ ከኢትዮጵያ ጋር የተፈራረሙት ስምምነት ቀጠናውን የሚያረጋጋ ነው ብለዋል። በ1991 ከሶማሊያ ተገንጥላ ራሴን የቻልኩ ሀገር ነኝ ብትልም በዓለም አቀፍ ደረጃ እውቅናን ለማግኘት የተቸገረችው ሶማሌላንድ በፈረንጆቹ 2024 የመጀመሪያ ወር ከኢትዮጵያ ጋር አንድ ሰነድን ተፈራርማለች። ይህ ሰነድም የባህር በር ለሌላት ኢትዮጵያ የባህር በር መስጠት፣ በምላሹ ደግሞ ከኢትዮጵያ እውቅናን ማግኘት ነበር። አሁን ላይ የሶማሌላንዱ ፕሬዝዳንት ሙሴ ቢሂ አብዲ ከኢትዮጵያ ጋር የተፈራረምነው ስምምነት በቀጠናው ተደጋጋሚ የሚከሰተውን የባህር ላይ ውንብድናና ከሁቲ ታጣቂ ቡድን ጋር የሚደርሰውን ጥቃት ለማረጋጋት ጠቃሚ ነው ብለዋል። ከፋይናንሻል ታይምስ ጋር ቆይታ ያደረጉት ሙሴ ቢሂ በስምምነታችን መሰረት እኛ ለኢትዮጵያ የባህር በር እንሰጣለን፣ ኢትዮጵያም ያንን የባህር በር በመጠቀም የራሷን የባህር ኃይል base ትገነባለች። ይህ ደግሞ በቀጠናው ያለውን የሰላም ሁኔታ እንድትቆጣጠር ያደርጋታል ሲሉ ተናግረዋል። የቀድሞው የሶማሊያ አየር ኃይል አባል የነበሩት ሙሴ ቢሂ ይህን ይበሉ እንጂ ከኢትዮጵያ ጋር የተፈራረሙት ስምምነት ከራሳቸው ካቢኔ ጭምር ተቃውሞ ገጥሞት ሰንብቷል። በተለይም የሶማሌላንድ የመከላከያ ሚኒስተር ስምምነቱን በመቃወም ራሳቸውን ከስልጣን ማንሳታቸው ይታወሳል። ፕሬዚዳንቱ ከፋይናንሻል ታይምስ ጋር በነበራቸው ቆይታ ከኢትዮጵያ ጋር የተፈራረሙት ስምምነት የአካባቢውን የባህር ላይ ጸጥታ ከማጠናከር ባለፈም ሀገራቸው ሶማሌላንድ ላለፉት 33 ዓመታት እውቅናን ለማግኘት በምታደርገው ጥረት ውስጥ ትልቅ ቦታ ይኖረዋል ሲሉ ተናግረዋል። ግብፅ፣ አሜሪካና አረብ ሊግን የመሳሰሉ ተቋማትና ሀገራት የሶማሌላንድና የኢትዮጵያን ስምምነት በቀጠናው ግጭትን የሚፈጥር ነው በሚል መተቸታቸው ይታወሳል። ፋይናንሻል ታይምስ ከአንድ የኢትዮጵያ ባለስልጣን አገኘሁት ባለው መረጃ መሰረት ስምምነቱን ተግባራዊ ለማድረግ በርካታ ስራዎች እየተሰሩ ናቸው ብሏል። በተጨማሪም በክራይሲስ ግሩፕ የምስራቅ አፍሪካ ተንታኝ ኦማር ሞሐመድ ስምምነቱ ከተለያዩ አካላት ተቃውሞ ቢገጥመውም ኢትዮጵያ በስምምነቱ ላይ ተስፋ መቁረጥ አትፈልግም ብሏል። ቻይና፣ ሩሲያ፣ ቱርክና ዩናይትድ አረብ ኤሚሬትም በቀጠናው ያላቸውን ፍላጎት ባለፉት ጥቂት ወራት በግልጽ ሁኔታ እያሳዩ ይገኛሉ። በተለይም በዱባይ መቀመጫውን ያደረገው ዲፒ ወርልድ የተሰኘው ተቋም በበርበራ ወደብ ላይ ልዩ የኢኮኖሚ ዞን ለመፍጠር እየጠየቀ ሲሆን በዓመት እስከ 300 ሚሊዮን ዶላር ገቢን ለሶማሌላንድ እንደሚያስገኝም ተገምቷል። ይሄ ገቢም የሶማሌላንድን 75% ዓመታዊ ወጪ የሚሸፍን ይሆናል። የሀገሪቱ ፕሬዝዳንት ሙሴ ቢሂ አሁን ያለው የበርበራ ወደብ ፍላጎት ሀገሪቱ እውቅና ቢሰጣት በእጥፍ ያድጋል ብለውም ያምናሉ። ሐማስ አንሰራራ፣ ቴልአቪቭን በሮኬት መታ። የፍልስጤሙ ታጣቂ ቡድን ሐማስ በትናንትናው ዕለት የእስራኤልን ዋና ከተማ ቴልአቪቭን በሮኬት መደብደቡን ይፋ አድርጓል። የሐማስ ጥቃት ቴልአቪቭን ሲያገኝ ከ4 ወራት በኋላ ለመጀመሪያ ጊዜ ነው። የእስራኤል መከላከያ ኃይል በማህበራዊ ትስስር ገጽ ላይ የተተኮሱበትን ሮኬቶች የሚያሳዩ ተንቀሳቃሽ ምስሎች ያጋራ ሲሆን ቁጥሩን በይፋ ባይገልጽም የተተኮሱብን ሮኬቶችን አምክነናል ብሏል። መከላከያ ሚኒስትሩ በመግለጫው ከእሁድ ጠዋት ጀምሮ በርካታ ሮኬቶች ከራፋ ወደ ቴልአቪቭ ተተኩሰዋል። በኬሬም ሻሎም ማቋረጫ በኩል ወደ ጋዛ የሰብአዊ እርዳታ ለማስገባት ጥረት እያደረግን ባለበት ሁኔታ ሐማስ ወደ ማዕከላዊ እስራኤል ሮኬቶች ተኩሷል ሲል ገልጿል። በተለያዩ ማህበራዊ ሚዲያዎች የሚሰራጩ ምስሎች እንደሚያሳዩት የሐማስ ወደ ቴልአቪቭ የተተኮሱት ሮኬቶች አንድ ቤት ከማውደማቸው ባለፈ የተለየ ጉዳት አለማድረሳቸው ተነግሯል። አሁን ወደ እስራኤል የተተኮሱት ሮኬቶች የእስራኤል ጦር ዘመቻ እያደረግኩበት ነው ከሚለው የራፋ ማቋረጫ አካባቢ መሆኑ ነገሩን አስገራሚ አድርጎታል። ከሮኬት ጥቃቱ ከደቂቃዎች በኋላ ኃላፊነቱን የወሰደው ሐማስ ጥቃቱ ጽዮናዊቷ ሀገር በፍልስጤም ሕዝብ ላይ በጋዛ ለምታደርሰው ፍጅት ምላሽ የሚሆን ነው ብሏል። እስራኤል ዋሽንግተንን ጨምሮ ከበርካታ ሀገራትና ተቋማት ወደ ራፋ እንዳትገባ ቢነገራትም የሀገሪቱ ጦር ላለፉት 20 ቀናት በራፋ ከተማና አካባቢዋ ወታደራዊ ዘመቻን እያደረገ ይገኛል።
በራፋ ከተማ ከ1 ሚሊዮን በላይ ሕዝብ በስደት ተጠልሎ መገኘቱ እስራኤል ዘመቻውን እንዳታደርግ ጫና እንዲበዛባት አድርጓል። ባለፈው ሳምንት ላይ የተባበሩት መንግስታት ድርጅት ስር ያለው የዓለም አቀፉ የፍትህ ፍርድ ቤት እስራኤል የራፋ ዘመቻዋን እንድታቆም ትዕዛዝ አውጥቶ ነበር። ትዕዛዙ የወጣበት ምክንያት ደግሞ እስራኤል ስደተኞችን ከስፍራው ለማውጣት ያደረገችው ጥረት በቂ አልነበረም በሚል ነው። የዓለም አቀፉ ፍርድ ቤት ያወጣውን ትዕዛዝ ግን የሚያስፈጽምበት የተለየ አቅም የለውም። በሌላ በኩል ከሮኬት ጥቃቱ በኋላ እስራኤል በራፋ ከተማ ላይ በወሰደችው የበቀል እርምጃ 35 ፍልስጤማውያን መገደላቸው ተነግሯል። እስራኤል በሚሳኤል በወሰደችው እርምጃ በርካቶች የሞቱት ባሉበት የስደተኞች መጠለያ ካምፕ ውስጥ እንዳሉ በእሳት ተያይዘው ነው ተብሏል። እስራኤል ስምንት ያክል ሚሳኤሎችንም ወደ ካምፑ የተኮሰች ሲሆን የሟቾች ቁጥርም በሰዓታት ውስጥ ሊጨምር ይችላል ሲል ዋፋ የተባለው ሚዲያ የጋዛን ጤና ሚኒስትር ዋቢ አድርጎ ዘግቧል። አልጀዚራም ከአየር ላይ ከተነሱ ምስሎች አገኘሁት ባለው መረጃ መሰረት በሚሳኤል የተመታው ስፍራ ከስደተኞችና የስደተኞች መጠለያ የላስቲክ ቤት ባለፈ ወታደራዊ እንቅስቃሴ አይታይበትም ነበር ብሏል። እስራኤል በበኩሏ በራፋ የሚገኘውን የሐማስ ካምፕ ነው የመታሁት ያለች ሲሆን የተወሰደው እርምጃም የሐማስ አመራሮችን ኢላማ ያደረገ ነው ብላለች። በተጨማሪም በጥቃቱ የሐማስን የዌስት ባንክ አካባቢ የጦር መሪ መግደሏን እስራኤል የገለጸች ሲሆን ስሙ ያልተጠቀሰው አንድ የሐማስ አመራርም በጥቃቱ ተገድሏል የሚል መረጃን ሰጥታለች። ከጥቃቱ በኋላ በስደተኛ ካምፑ ውስጥ ከፍተኛ እሳት የተከሰተ ሲሆን ለ45 ደቂቃዎች ያክልም ካምፑ በእሳት ሲጋይ ነበር ተብሏል። ዩክሬን በሩሲያ ኒውክለር ማመንጫ ላይ ቦምብ ጣለች። የሩሲያ አንድ ባለስልጣን ዩክሬን በክራስኖዳር ግዛት የሚገኝን የኒውክለር ጣቢያ መምታቷን የገለጹ ሲሆን ከጥቃቱ ጀርባም አሜሪካ አለች ብለዋል። ዲሜትሪ ሮጎዚን የተባሉ ባለስልጣን የዩክሬን ጥቃት በዓለም አቀፉ የኒውክለር ጥበቃ ሂደት ላይ ከፍተኛ ውድቀትን ሊያስከትል እንደሚችልም ገልጸዋል። የዩክሬን ጥቃት በደቡባዊ ክራስኖዳር የሚገኝ የኒውክለር ጣቢያ የቅድመ ማስጠንቀቂያ ሲስተምን መምታቱን ነው የተነገረው። የቅድመ ማስጠንቀቂያ ሲስተሙ እስከ 6000 ኪሎ ሜትር ድረስ ሊተኮስ የሚችል የኒውክለር ጦር መሳሪያን የማነፍነፍ አቅም ያለው ሲሆን በአንድ ጊዜም 500 ጥቃቶችን መቃኘት ይችላል። ለዩክሬን ከፍተኛ ወታደራዊ ድጋፍ እያደረገች የምትገኘው አሜሪካ በኒውክለር ጣቢያው ጥቃትም ላይ ቀጥተኛ ተሳታፊ ነች የሚል መረጃ ተሰምቷል። የሩሲያ ጦር በቅርቡ በዩክሬን የድንበር አካባቢዎች ላይ ተደጋጋሚ የኒውክለር ጦር መሳሪያ ልምምድ ሲያደርግ መቆየቱ ይታወሳል። የኒውክለር ጦር መሳሪያ ልምምዱም በፕሬዝዳንት ቭላዲሚር ፑቲን ቀጥተኛ ትዕዛዝ የተመራ መሆኑ ይነገራል። እንግሊዝ የወታደራዊ አገልግሎትን ዳግመኛ ልትጀምር ነው። የእንግሊዙ ጠቅላይ ሚኒስተር በቀጣይ በሚደረገው ምርጫ ላይ ፓርቲያቸው ኮንሰርቫቲቭ ፓርቲ ከተመረጠ ማንኛውም ዕድሜው 18 የሞላው የብሪታንያ ዜጋ ወታደራዊ አገልግሎት እንዲሰጥ ይደረጋል ብለዋል። ይህ ወታደራዊ አገልግሎትም በሁለት አማራጮች ይከወናል ተብሏል። በዚህም መሰረት ማንኛውም ለአገልግሎት ዕድሜው የደረሰ ሰው ለአንድ ዓመት በወታደራዊ ስልጠና ውስጥ መቆየት ወይም በየወሩ ለአንድ ሳምንት በወታደራዊ ማዕከል ውስጥ በማሳለፍ አገልግሎቱን መስጠት ይችላል። እንግሊዝ ከ1947 እስከ 1960 ድረስ ወታደራዊ አገልግሎት የነበራት ሲሆን በዛን ወቅትም ዕድሜያቸው ከ17 እስከ 21 የሆኑ ወንድ እንግሊዛውያን 18 ወራትን በጦሩ ውስጥ እንዲያሳልፉ ይገደዱም ነበር። አሁን በወታደራዊ አገልግሎት የሚሳተፉ እንግሊዛውያን የ cyber security፣ logistics እና በአደጋ መከላከል ላይ ስልጠና እንደሚሰጣቸው ተነግሯል። ይህ አዲስ ፕሮግራም ታዲያ የእንግሊዝ መንግስትን 3.2 ቢሊዮን ዶላር በየዓመቱ ያስወጣዋል ተብሎ ይገመታል። ስዊድን፣ ኖርዌይ እና ዴንማርክን የመሳሰሉ የአውሮፓ ሀገራት ቀደም ብለው ወታደራዊ አገልግሎትን በሕግ ደረጃ ያጸደቁ ሀገራት ናቸው። የእንግሊዝ መንግስት በተለይም ከሩሲያ በኩል ሊቃጣ የሚችልን ወታደራዊ ጥቃት ለመመከት ሲል ይህን ሕግ ለማውጣት ማሰቡንም የሚጠረጥሩ በርካቶች ናቸው። በዚህ አገልግሎት ላይ የሚሳተፉ ወጣቶች በ2025 መጀመሪያ ላይ አገልግሎቱን እንዲጀምሩ ፓርቲው ይፈልጋል ተብሏል። ኮንሰርቫቲቭ ፓርቲ ሕጉን ለማውጣት ያሰበው የሀገሪቱ ወጣት በውትድርና ያለውን ልምድ ከማካበትም ባለፈ ከስራ አጥነትና የተለያዩ ወንጀሎች ራሱን እንዲከላከል ነው ብሏል። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መረጃዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።